አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች የአላህ ሰላም እዝነት አይለያችሁ። ኢንሻአላህ እንግዲህ በመላው ዓለም የምትኖሩ ውድ ኢትዮጵያውያን ሰላማችሁ ብዝት ይበልልኝ። አዲስ የሆናችሁ subscribe አድርጉ፣ comment አስቀምጡ ማለት ነው። ውድ ቤተሰቦች ደግሞ share፣ like አድርጉ፣ comment እንደዚሁ አስቀምጡልኝ። ኢንሻአላህ ከባለፈው ይቀጥላል ማለት ነው። አራት ማግባት ምንድነው መዘዙ ወይስ ምንድነው መፍትሄው፣ ጥሩ ውጤቱ የሚለውን ክፍል 2 ይዤላችሁ ቀርቤያለሁ ማለት ነው። ሰላም አለይኩም፣ አዳምጡ በጥሞና።
ቸው ነገሮች ያሏቸውን መልካም ጎኖችን ዘንግተዋቸው የሚያወሩት እንደነሱ አስተሳሰብና አመለካከት መጥፎ ጎን ስለሚሉት ብቻ ነው። ሰዎችን ማስፈራራት ብቻ ነው የያዙት። ሰዎችን እስላም ላይ ጥርጣሬ እንዲኖራቸው በዲናቸው ደስተኛ እንዳይሆኑ የማድረግ ስራ ነው የያዙት። እንዲህ አይነትና ሌሎችንም ነጥቦች እያነሱ በአግባቡና በስርዓቱ ያልተደረገ እንደሆነ ሊከሰቱ የሚችሉ አንዳንድ ጉዳቶቹን በማንሳት ኡማውን የሚያስፈራሩና በዲናቸው ሸክና ጥርጣሬ እንዲገባባቸው የሚያደርጉ ሰዎች لئن لم ينته المنافقون والذين في قلوبهم مرض والمرجفون في المدينة لنغرينك بهم ثم لا يجاورونك فيها إلا قليلا ملعونين የሚለው የቁርአን አንቀጽ ሊመለከታቸው እንደሚችል ልብ ሊሉ ይገባቸዋል። ሙናፊቆች የሰሩት ካለው የኒፋቅ ስራቸው ካልታቀቡ፣ እነዚያ ልባቸው ላይ በሽታ ያለባቸው በሙስሊሞች መሃል ገብተው የሚበጠብጡ የሆኑ ሰዎች ይህን ስራቸውን ካላቆሙ አላህ ተባረከ ወተዓላ እርምጃ እንደሚወስድባቸው ከምድር ገጽ እንደሚያጠፋቸው ነግሮን የተረገሙ እንደሆኑም ነግሮናል። አላህ ተባረከ ወተዓላ የአላህን እርግማን ከሚያመጡ ነገሮች አላህ ይጠብቀን። ከአንድ በላይ ማግባትን የሚቃወሙ ሰዎች ምን አይነት ሰዎች ናቸው የሚለው ሲሆን ብዙ ጊዜ ከአንድ በላይ ማግባትን የሚቃወሙ ሰዎች ለዚህ ተቃውሟቸውና ነቅፌታቸው የሚያቀርቧቸው ብዥታዎች አሉ። እነሱ ማስረጃ የሚሏቸው ምክንያት የሚሏቸው በሐቂቃው ግን ብዥታዎች ናቸው። አንዳንዴ ከቁርአን ከሐዲስም ደሊል ለማምጣት ሊሞክሩ ይችላሉ። ሌላ ጊዜ ደግሞ ከአንድ በላይ አግብተው ነገር ግን መስፈርቱን ሳያሟሉ ያገቡ ሰዎችን ደካማ ጎን በማንሳት በማየት ደሊል ለማድረግ ሊሞክሩና በቁርአን በሐዲስ የተደነገገውን ሕግ ለመሻር ሊሞክሩ ይችላል። ዋና ዋና የሚባሉ ብዥታዎቻቸውን እስከነምላሹ ስንመለከት በአንደኛ ደረጃ ወለን ተስተጢዑ አን ተዕድሉ በይነ ኒሳኢ ወለው ሐረስቱም የሚል የቁርአን አንቀጽን ደሊል ያደርጋል። በሸሪያው እንደሚታወቀው ከአንድ በላይ ለማግባት መስፈርቶች አሉት። የዛሬ 2 ዓመት አካባቢ ላይ በተዘጋጀው ሙሐደራ ይሄን ሰፋ ባለመልኩ ዳሰናል። በዋነኝነት ከአንድ በላይ የሚያገባው ወንድ ፍትህን የተላበሰ መሆን አለበት። አንዷን ከሌላኛዋ በወጪ በሐቋ ሊያስበልጥ አይገባውም፣ ፍትሃዊ መሆን አለበት ብለናል። እንደዚሁ ደግሞ አቅም ያለው መሆን አለበት፣ ሁለቱን ማስተዳደር የሚችልበት አቅም ያለው ሊሆን ይገባል ብለናል። አቅምም ስንት አይነት አቅም እንደሆነ እዛው ላይ ጠቅሰናል። ከአንድ በላይ የማግባት አንዱ መስፈርት አድል ነው ብላችኋል። እነሆ ደግሞ ወለን ተስተጢዑ አን ተዕድሉ ብሏል። በሚስቶቻችሁ መሃል ፍትሃዊ መሆንን አትችሉም ብሏል አላህ አሉ። እነሆ እዚህ ላይ የሚባለው በሸሪዓው እዚህ ቦታ ላይ የተፈለገው አድል እነሱ የሚያስቡት አድል አይደለም። ከአንድ በላይ ያገባ ሰው ፍትሃዊ ይሁን ተብሎ የታዘዘው በሚችለው ነገር ነው ፍትሃዊ ይሁን የተባለው። ወጪ ከማውጣት አንፃር፣ የሚያስፈልጉ ነገሮችን ከማሟላት አንፃር፣ በተራ የዞረ ከማደር አንፃር ፍትህን መጠበቅ ግዴታ ይሆንበታል። ይሄ የሚቻለው ፍትሃዊነት። ሌላ ደግሞ ከሰው ልጅ ቁጥጥር በላይ የሆነ ጉዳይ አለ። የውዴታ ጉዳይ ማለት ነው። በውዴታ አንዷን ከሌላኛዋ ሊያስበለጥ ይችላል። አብረው በሚተኙበት ጊዜ ከሚያደርጉት ነገር አንፃር አንዷን ከሌላኛዋ ሊያስበለጥ ይችላል። ፈልጎ ሳይሆን ከቁጥጥሩ በላይ የሆነ የውስጥ ፍላጎት ሆኖ ማለት ነው። በመሰረቱ የአላህን ትዕዛዝ ሁሉንም ለመፈጸም ዝግጁ ከመሆኑ ጋር ነገር ግን ከውስጥ የሚመነጨውን ስሜቱን መቆጣጠርና መስመር ማስያዝ ሊሳነው ይችላል።
ከመሆኑም ጋር ግን ይሄን ተከትሎ በሌሎች ነገሮች መበደል እንደሌለበት አላህ ነግሮናል። ፈላ ተሚሉ ኩለል መይል፣ ሙሉ በሙሉ ግን አትዘነበሉ አለ። ስለዚህ በሱረቱ ኒሳ 129ኛው አንቀጽ ላይ ፍትሃዊ መሆን አትችሉም የተባለው የፍቅር ጉዳይ ላይ፣ የአልጋ ጉዳይ ላይ፣ ይህ ጉዳይ ላይ አትችሉም ተብሏልና ሌሎችም ነገሮች ላይ እንደፈለጋችሁ ሁኑ ማለት እንዳይመጣ ፈላ ተሚሉ ኩለል መይል፣ ሙሉ በሙሉ ውስጣችሁ ከልክ በላይ የሚወዳትና ከሚስቶቻችሁ በፍቅር የምታስበልጧት ወደ ሆነችዋ ሴት ተዘንብላችሁ ሌላኛዋን አትተዋል። እዘን በሚቻሉ ነገሮች ሁሉ እኩል ማድረግ ግዴታ ይሆንበታል። የቀልቡ ጉዳይ ላይ ግን ላይወቀስ ይችላል። ነገር ግን እጅ አትስጡት ለዚህ፣ ይህን ተከትላችሁ ሌሎች ነገሮችም ላይ አታዳሉ ብሎ ነው። ስሜቱን በተቻለው ያክል ሊቆጣጠረው ይሞክራል። ነገር ግን ሊያስገድደው አይችልም። ወኢን ቱስሊሑ ወተተቁ ፈኢነላህ ካነ ገፉረን ረሒማ ብሎናል። መጨረሻ ላይ በቻላችሁት ያክል ካስተካከላችሁ፣ አላህን ከፈራችሁ አላህ መሃሪና አዛኝ ነው። የፍቅር ጉዳይ ላይ ውስጥ ውዴታ ላይ አዳልተሃል ብሎ አላህ አይቀጣችሁም ተብሏል። እዚህ ቦታ ላይ ፍትሃዊ መሆን አትችሉም የተባለው በማስተዳደር ሳይሆን በፍቅር ጉዳይ ነው፣ በልብ ጉዳይ ነው። ይሄን ደግሞ የሰው ልጅ ፈልጎ የሚያደርገው ነገር ካለመሆኑ አንጻር ይሄን ተከትሎ ሌሎች ሐቆችን እስካልነካ ድረስ አላህ እንደማይቀጣው ተነግሯል። ለዚህም ነው አብዱላህ ብን አባስ ረዲየላሁ ዐንሁ ወአርዳህ የሱረቱ አኒሳእን አንቀጽ ሲፈስሩ ፊል ሑቢ ወልጂማዕ፣ በሚስቶቻችሁ መሃል እኩል ማድረግና ፍትሃዊ መሆን አትችሉም የተባለው እዚህ ጋር ፊል ሑቢ በፍቅርና ወልጂማዕ በተቃራኒ ጾታ ግንኙነት ነው አሉ። ነቢያችን ዓለይሂ ሰላቱ ወሰላም አላህ ከፈጠራቸው ሰዎች ሁሉ ፍትሃዊው ሰው ከመሆናቸው ጋር ካሏቸው ሚስቶች ሁሉ አይሻን አስበልጠው ይወዱ እንደነበረ ተነግሯል። እነሆ ልቦች ያሉት በአላህ ጣቶች መሃል ነው። እንደፈለገ ልቦችን ይገለባብጣል። ኢማም ትርሚዚና ኢማም አሕመድ የዘገቡት ሐዲስ ላይ እንደተነገረው እነሆ ነቢያችን ዓለይሂ ሰላቱ ወሰላም ለሚስቶቻቸው የሚያከፋፍሉ ነገሮችን አከፋፍለው ሲያበቁ اللهم هذا قسمي فيما أملك فلا تلمني فيما تملك ولا أملك ብለው ዱዓ ያደርጉ ነበር። ጌታዬ ሆይ ይህ የኔ አከፋፈል ነው፣ በምችለው ያክል አንተ በምትችለውና እኔ በማልችለው ነገር አትውቀሰን ጌታዬ ይሉ ነበር። ማከፋፈል የሚችሉትን በፍትህ በሚስቶቻቸው መሃል ያከፋፍላሉ። ነገር ግን ልባቸው ወደ አንዷ ሊያዘነብል ይችላል። ለዚህም ይሄን ዱዓ ያደርጉ ነበር። አንደኛው ብዥታቸው በዚህ መልኩ ይመለሳል። የልብ ጉዳይ ላይ፣ የፍቅር ጉዳይ ላይ፣ አልጋ ላይ ፍትሃዊ ልትሆኑ አትችሉም ነው አላህ ያለው እንጂ ከማስተዳደር አንጻር፣ ወጪ ከማውጣት አንጻር፣ በተራ ዞሮ ከማደር አንጻር ፍትሃዊ መሆን አትችሉም አልተባለም። የሚቻል ነገር ነው። ካመነበት ሁሉም ሊያደርገው የሚችል ነገር ነው። በሁለተኛ ደረጃ ደሊል ብለው ያነሱት ብዥታ ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ የአቡ ጃህልን ሴት ልጅ ፋጢማ ላይ ደርቦ ማግባት አስቦ ነቢዩ ዓለይሂ ሰላቱ ወሰላም ከልክለውታል የሚል ደሊል ያቀርባሉ፣ ወይም ሹብሃ ያቀርባል። ቅድም እንደጠቀስነው ከአንድ በላይ ማግባትን ጉዳይ ያጥላሉ ያሉት ካፊሮችና አላዋቂ ጃሂሎች ብቻ አይደሉም። አንዳንድ ዕውቀት አላቸው የሚባሉም ጭምር አስተሳሰባቸውን ምዕራባውያን አበላሽተውት እንዲህ አይነት ነገሮች የእስልምናን ስም ያጠፋሉ፣ እስልምናን ኋላ ቀር ያስብሉታል ብለው የሚከራከሩ አሉ። እንዲህ አይነቶቹ አንዳንድ እውቀት ሊኖራቸው ይችላል ማለት ነው። መጽሐፎችን እያገላበጡ ከስሜታቸው ጋር የሚሄዱ ደሊሎችን ለቃቅመው ሊያመጡ ይችላሉ ማለት ነው። በዚህ መልኩ እንዲህ አይነት ጭላንጭል እውቀት አላቸው የሚባሉና አስተሳሰባቸው የተበላሸ የሆነ ሰዎች ከሚያቀርቡት ደሊል አንዱ ዓሊ ብን አቢ ጣሊብ የነቢን ልጅ ፋጢማን ረዲየላሁ ዐንሃ ወሰለላሁ ዐላ አቢሃ ያገባው ሰው የአቡ ጃህልን ልጅ ለሁለተኛ ሊያገባ ነበረ፣ ነቢዩ ተቃውመዋል። ስለዚህ ከአንድ በላይ ማግባት ጥሩ አይደለም ማለት ነው ብለው ደሊል የሚያቀርቧል። ሐዲሱን ቆርጠው ነው ደሊል የሚያደርጉት። ነቢያችን ዓለይሂ ሰላቱ ወሰላም የከለከሉት ከአንድ በላይ ማግባት አይቻልም ብለው አይደለም። የተቃወሙበት ሌላ ምክንያት አላቸው። ሐላልን ሐራም አላደርግም፣ ሐራምንም ሐላል አላደርግም ብለዋል። ከዚሁ አያይዘው ሐላል እንደሆነ ገልጸዋል። ኢማም ቡኻሪና ሙስሊም የዘገቡት ሐዲስ ላይ እንዳለው እነሆ ዓሊ ረዲየላሁ ዐንሁ ወአርዳህ የአቡ ጃህልን ልጅ ለማግባት እንዳሰበ ወሬ ሲደርስ የልጅቷ ቤተሰቦች ረሱልን ዓለይሂ ሰላቱ ወሰላም መጥተው አሳውቀዋል። ይህን የነቢዩ ሰላቱ ወሰላም አልፈቅድም አልፈቅድም ብለዋል። ይህን ካሉ በኋላ አስከትለው ምን አሉ? ወኢኒ ለስቱ ኡሐሪሙ ሐላለን ወላ ኡሒሉ ሐራማ፣ እኔ ሐራምን ሐላል አላደርግም፣ ሐላልንም ሐራም አላደርግም። ነገር ግን የረሱል ልጅና የአላህ ጠላት ልጅ አንድ ላይ አይሰበሰቡም አሉ ነቢ ዓለይሂ ሰላቱ ወሰላም። እነሆ በዚህ ንግግራቸው ከአንድ በላይ ማግባትን በተመለከተ ያለው ሁክም ምን እንደሆነ በግልጽ አስቀምጠዋል። ከአንድ በላይ ማግባት ሐላል ነው ከንግግራቸው እንደምንረዳው ህጉ እንዳለ ነው። እዚህ ጋ እኔ አይ ያልኩበት ምክንያት የረሱል ሰለላሁ ዐለይሂ ወሰለም ልጅ የአላህ ጠላት ከሆነው ከአቡ ጃህል ልጅ ጋር አንድ ላይ መሆኗን እኔ አልፈልገውም እንጂ ፋጢማ ላይ የአቡ ጃህልን ልጅ አያግባ ስል ከአንድ በላይ የማግባትን ህግ የሻርኩና የሰረዝኩ አይደለም፣ ህጉ እንዳለ ነው። ስለዚህ የከለከሉት እንደ ህግ አውጪ አይደለም። አሊ ሊያገባት ያሰበው የአቡ ጃህል ቤተሰቦች መጥተው ሲያማክሯቸው የሰጡት ምላሽ ነው። ቤተሰባቸው ላይ ታላቅ እንደመሆናቸውና ተሰሚነት ያላቸው ሰው እንደመሆናቸው መጠን ቤተሰቦች ሊሰሙት ሊያደርጉት የሚችሉት ነገር ነው እንጂ እንደ ሸሪዓ እንደ ህግ አይደለም የተናገሩት። ወይላ ነቢዩ ራሳቸው ዓለይሂ ሰላቱ ወሰላም ከአንድ በላይ አግብተዋል። ሲሞቱም ከአንድ በላይ ሴቶች በሳቸው ኒካህ ስር ነበሩ። ሶሐቦቻቸውም ከአንድ በላይ አግብተዋል። ከአራት በላይ ሴቶች የነበሩት ሰውም ሰልሞ ከሚስቶችህ መሃል አራት መርጠህ ሌሎችን ፍታም ብለዋል ዓለይሂ ሰላቱ ወሰላም። የረሱልን የራሳቸውን ሐያት ሶሐቦች ያደረጉትን ነብዩ ራሳቸው በርካታ ሶሐቦቻቸው ዘንድ ያጸደቁትን ነገር ውድቅ በማድረግ በዚህ መልኩ የተከሰተን አንድ ክስተት መሰረት አድርገን ከአንድ በላይ ማግባት አይቻልም ልንል አይገባንም። በሶስተኛ ደረጃ የሚያነሱት ከአንድ በላይ ማግባት ብዙ ጊዜ በሚስቶቹና በልጆቹ መሃል ጸብ እንዲፈጠር ሰበብ ይሆናል ይላል። ይህ የነሱ አስተሳሰብ ነው። አንድን ነገር ከጠሉት ይህን ነገር ማጥላላት ነው ስራ የሚሆነው። ስንትና ስንት በሰላም በፍቅር በመረዳዳት የሚኖሩ የአንድ ወንድ ሚስቶች አሉ። ልጆቻቸውም እንደዚሁ። ውስጣችን አንድ ነገር ቀድሞ ከጠላው የሚያራግበውና የሚመለከተው ደካማ የሚባሉ ነገሮችን ነው። እዚህ ላይ እንደ ምላሽ ማለት የሚቻለው ከአንድ በላይ አገቡ ማለት ሁሌም አብሮ ችግር ቤት ውስጥ ይገባል ማለት አይደለም። ስንትና ስንት አንድ ብቻ ትዳር መስርተው ሁሌ በጸብና በጭቅጭቅ የሚኖሩ ሰዎች አሉ። በአንጻሩ ደግሞ ከአንድ በላይ አግብተው ብቻ አይደለም፣ አንድ ፎቅ ላይ አንድ ግቢ ላይ ሁለትና ሶስት ሚስቶችን የሚያኖሩ አሉ። በሰላም በፍቅር በመረዳዳት የሚኖሩ አሉ። ዋናው የውስጥ ቅንነት ነው። ሸሪዓውን ማክበር ነው። ዓላማውን መረዳት ነው። ሐዲሰቱል ኢፍክ ላይ እንደተጠቀሰው አይሻ ረዲየላሁ ዐንሃ የመዲና ሙናፊቆች ዝሙት ሰርታለች ብለው አስወርተው ነበር፣ ነቢይን ለመበጥበጥ ሐሳባቸውን ለመበታተንና ከዳዕዋቸው ወደ ኋላ ለማድረግ ፈልገው። ይህ ወሬ በሙናፊቆች ብቻ አላበቃም። ሶሓባ የሚባሉ ሁሉ አንዳንድ በዚህ ነገር ተፈትነው ነበር። የተለያዩ ሰዎችንም ነቢዩ ጠይቀዋል፣ አማክረዋል። አንዳንዶች ሴት አልጠፋም የሚል ምላሽ ሰጥተዋል፣ ፍታት ተገላገል። ሌሎች ደግሞ ከሷ ጥሩን ነገር እንጂ አላቅም ብለዋል። በዚህ መልኩ ከተጠየቁ ሰዎች መሃል አንዷ ዘይነብ ቢንቱ ጃሕሽ ናት። የነቢ ዓለይሂ ሰላቱ ወሰላም ሌላኛው ባለቤት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም يا زينب ماذا علمت أو رأيت፣ ሰሞኑን የተከሰተውን ጉዳይ በተመለከተ ምን የምታውቂው ነገር አለ? እንደው ምንስ አይተሻል ከዚህች ሴት ብለው ረሱል ዓለይሂ ሰላቱ ወሰላም ዘይነብን የአይሻን ባላንጣ አማከሯት። ዘይነብ ምን አለች? يا رسول الله أحمي سمعي وبصري ما علمت إلا خيرا አለቻቸው። አንቱ የአላህ መልእክተኛ ሆይ እኔ ጆሮዬንም አይኔንም ጠብቃለሁ ከአይሻ መልካምን ነገር እንጂ አላውቅም አለቻቸው። አይሻ ይሄን አስመልክታ ስትናገር ምን አለች? ቡኻሪና ሙስሊም ላይ እንዳለው وهي التي كانت تساميني من أزواج رسول الله فعصمها الله بالورع አለች። ከነቢዩ ሚስቶች ከኔ ትፎካከርና ትወዳደር የነበረችው እሷ ናት። ቅናቱን ከሌላ ነገር አላስባላትም። ባላት የዲን ጥንቃቄ አላህ ፊትናው ላይ ከመዘፈቅ ጠበቃት ብላ መሰከረችላት። አይሻና ዘይነብ የአንድ ባል ሚስቶች ናቸው። አስቸጋሪ የሚባል ጉዳይ ሁሉ ተከስቶ ሌሎች የአይሻን ስም ያጠፉ ለእሷ ስትከራከር ነበር። ጸብ የለም። ከአንድ በላይ ማግባት ብቻ ጸብ የሚያመጣ ቢሆን ይሄን ተጠቅመው ሌሎች ሚስቶቻቸው ሁሉ አይሻ ላይ ባበሩ ነበር። አላደረጉም። ነቢ ዓለይሂ ሰላቱ ወሰላም ብዙ ጊዜ ሰፈር ሲሄዱ፣ መንገድ ሲወጡ ከእሳቸው ጋር የሚሄዱ ሚስቶቻቸውን ለመምረጥ እጣ ያወጡ ነበር። ከዕለታት አንድ ቀን እጣው ለዓኢሻና ለሐፍሳ ወጣ። ሁለቱም ራሱን የቻለ ግመል ተዘጋጅቶላቸው ግመሉ ላይ ለሴት የሚሆን ኮርቻ ተደርጎ ይጓዛሉ። ማታ ላይ የተጓዙ ሳለ ነቢ ዓለይሂ ሰላቱ ወሰላም ከአይሻ ግመል ጠጋ ብለው ያወሩ ነበር መንገድ የተጓዙ። ይህን የተመለከተችዋ ሐፍሳ ረዲየላሁ ዐንሃ የሆነ ሰዓት ላይ ወደ አይሻ ጠጋ ብላ እስቲ እኔ ያንቺ ግመል ላይ ልሁን፣ አንቺም የኔ ግመል ላይ ሁኚና ልዩነቱን እንየው አለቻት። አይሻ ረዲየላሁ ዐንሃ እሺ ብላ ተቀያየሩ። የጉዞ ሁኔታ እንደሚታወቀው በተለይ ረዥም ጉዞ ሲሆን መሀል ላይ የተለያዩ ጣልቃ የሚገቡ ነገሮች ሊኖሩ ይችላሉ። ነቢዩ መሪ እንደመሆናቸው መጠንም ለተለያዩ ጉዳዮች ወደፊት፣ ወደኋላ፣ ወደ ግራ፣ ወደ ቀኝ ሊሉ ይችላል።